በአሁኑ ሰዓት ላይ መኪና ከመግዛታችን በፊት ስለምንገዛው መኪና የስራ ዘርፍ ማወቅና ማጥናት ተገቢ ነው። ምክንያቱም አንድ ሰው ከ high roof ና ከዶልፊን የትኛው ብገዛ ያዋጣኛል ብሎ ቢጠይቀኝ ሁለቱንም የሚል ምላሽ ነው የምሰጠው። እናንተስ የትኛው ቢሆን ትመርጣላችሁ? መልሳችሁን በ comment ላይ ያሳውቁን። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ የምትፈልጉትንና ብዙዎቻችሁ በጉጉት የምትጠብቁትን የስራ ሚኒባሶች ዋጋ ማለትም አባዱላ ሚኒባስ፣ high roof የስራ መኪና፣ 5L ሚኒባስ፣ D4D ዶልፊን እና D4D አይናማው ሻርክ አሁን ካለው የመኪና ገበያ ከዶላር ጭማሪ ጋር ተያይዞ እነዚህ መኪኖች ላይ ምን ያክል ጭማሪ አሳየ፣ ምን ያክልስ ቅናሽ አሳየ የሚለውን በዝርዝር እንግዲህ በብዙዎቻችሁ ጥያቄ መሰረት አሰናድተን ወደ እናንተ ይዘንላችሁ ቀርበናል። ክቡራን ተመልካቾቼ፣ እነዚህን መኪኖች እንግዲህ መግዛት ለምትፈልጉ አድራሻና ስልክ ቁጥር ወደ እናንተ የማደርስላችሁ ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎችም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቻችን፣ በዛሬው መረጃችንም የስራ ሚኒባስ ከቤቱ ስንት እየተሸጠ ነው የሚለውን መረጃ ወደ እናንተ ነው በዛሬው ዕለት ይዘንላችሁ የቀረብነው። እንግዲህ በሀገራችን ኢትዮጵያ ከዶላር ጭማሪ ጋር ተያይዞ በርካታ መኪኖች ላይ ጭማሪ ተደርጓል። ይህም እንግዲህ የነጋዴዎች ስግብግብነት እንጂ ያን ያክል ከዶላር ጋር ተያያዥነት ኖሮት አይደለም። ታዲያ እኛም ዛሬ ዞር ዞር ብለን ለእናንተ ሰብሰብ አድርገን የእነዚህን መኪኖች ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። በተጨማሪ መግዛት ለምትፈልጉም አንዳንድ መረጃዎችን በውስጥ ላይ ያካተትኩት አለ። ቪዲዮውን እስከ ፍጻሜው ድረስ በትዕግስት በትዕግስት እንድትከታተሉ እየጋበዝን ከአባዱላ ሚኒባስ አሁናዊ ሽያጭ መረጃ የምናመራ ይሆናል። እንግዲህ አባዱላ ሚኒባስ አሁን ላይ በከተማችን በመዲናችን አዲስ አበባ በ2007 ሞዴል በ manual transmission እና በ automatic transmission ለገበያ መቅረቡን ተመልክተናል። ታዲያ ከዚህ በፊት አባዱላ በ2007 በ manual transmission 3 ሚሊዮን 300 ሺህ ብር እንደነበር ቢታወስም አሁን ላይ የ200 ሺህ ብር ጭማሪ በማድረግ በ3 ሚሊዮን 500 ሺህ ብር እየተጠራ መሆኑን ከመሸጫ ቦታ ያገኘነው መረጃ ያመላክታል። ሌላው በ automatic transmission ብዙ ጊዜ ለቤት አገልግሎት የሚጠቀሙበት ከዚህ በፊት 3 ሚሊዮን 450 ሺህ ብር መረጃውን ወደ እናንተ ብናደርስም በአሁኑ ሰዓት ግን ከዶላር ጭማሪ ጋር ተያይዞ በ3 ሚሊዮን 800 ሺህ ብር ከቦታ ቦታ ልዩነት ቢኖራቸውም እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። ሌላው high roof ነው። High roof በ2008 ሞዴል በሁለት በር ማለት ነው። እንግዲህ አባዱላ ሁለት በሮቹ በነገራችን ላይ ውጭ ተነድተው ነው ሀገራችን ውስጥ የሚገቡት። ይህን ከግንዛቤ ውስጥ ማስገባት ይኖርባቸዋል። 00 አይገቡም ሁለት በሮች። ስለዚህ high roof በ2008 ሞዴል ከዚህ በፊት እስከ 4 ሚሊዮን ብር እየተሸጠ እንደነበር መረጃውን ወደ እናንተ ብናደርስም በዛሬው ዕለት እንግዲህ ያገኘነው መረጃ የ300 ሺህ ብር ጭማሪ በማድረግ ከ4 ሚሊዮን 300 ሺህ ብር ድረስ እየተጠሩ እንደሚገኙ ከቦታው ያገኘነው መረጃ ያመላክታል። ነገር ግን በ2016 ሞዴል አንድ የመሸጫ ቦታ ላይ በ6 ሚሊዮን ብር አግኝተናል። 00 ያለጠፈ ማለት ነው። ሌላው እስከ 2022 ሞዴል GL የሚባሉት ደግሞ ከዚህ በፊት እስከ 6 ሚሊዮን 300 ሺህ ብር ቢሆንም አሁን ከቦታ ቦታ ልዩነት ቢኖራቸውም ከ6 ሚሊዮን 750 ሺህ ብር ጀምሮ እየጠሯቸው መሆኑን እንግዲህ ከተለያዩ የመሸጫ ቦታዎች ላይ ተመልክተናል። ነገር ግን የ2023ቱ እጅግ ዘመናዊውና በጣም ቅንጡ ሰዎች የሚይዙት አዲሱ ሞዴል high roof ከዚህ በፊት እስከ 7 ሚሊዮን 300 ሺህ ብር ይሸጥ እንደነበረ መረጃውን ወደ እናንተ ብናደርስም በአሁኑ ሰዓት ግን ከዶላር ጭማሪ ጋር ተያይዞ በዚህም መኪና ላይ ጭማሪ ተደርጓል። በነገራችን ላይ ይህ መኪና ብዙ ጊዜ ለመናኸሪያ ስራ አይደለም የሚውለው፣ ለቱሪስትና ትላልቅ ባለሀብቶች ናቸው የሚገዙት። ምክንያቱም ይህ መኪና spare ኡም ውድ ከመሆኑ ጋር ተያይዞ ብዙ ጊዜ የኔ ቢጤዎች አይደፍሩትም። ታዲያ አሁን ባለው ተጨባጭ ይህም መኪና የ300 ሺህ ብር ጭማሪ በማድረግ በ7 ሚሊዮን 600 ሺህ ብር እየተጠራ እንደሚገኝ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል።
ሌላው እንግዲህ ብዙዎቻችሁ የምትወዷት በተለይ በተለይ የድሃ መኪና በመባል የምታወቀው 5L ሚኒባስ ናት። ይቺ መኪና እንግዲህ ብዙዎቻችሁ በጣም የምትወዷት ናት። በተለይ በገጠራማ አካባቢም ብዙዎች የሚያዘወትሯት መኪና ናት። ከዚህ በፊት የሰጠኋችሁ የዚች መኪና ዋጋ እስከ 3 ሚሊዮን 200 ሺህ ብር እንደሚሸጥ መረጃውን ባደርሳችሁም ያን ያክል ጭማሪ አደርጋለች ባይባልም አሁን ባለው የዶላር ጭማሪ እስከ 3 ሚሊዮን 350 ሺህ ብር ድረስ እየተጠራች መሆኑን ተመልክተናል። እንግዲህ እስካሁን የመዘረዝራችሁን መኪኖች መግዛት ለምትፈልጉ የስልክ ቁጥር የ comment የመጀመሪያው ላይ አስቀምጥላችኋለሁኝ። በዛ ስልክ ቁጥር አማካኝነት እኛን አነጋግራችሁ እንግዲህ አድራሻ ቦታችን የት ነው ለምትሉ ደግሞ መስቀል ፍላወር አካባቢ ነው። እዛ መታችሁም መደወል የምትችሉ ይሆናል። ሌላው እንግዲህ 2006 D4D ዶልፊን ነው። ይህ መኪና እንግዲህ እንደሚታወቀው ከዚህ በፊት የእሱንም መረጃ ወደ እናንተ አድርሰናል። በ2006 ሞዴል ማለት ነው። ታዲያ ከዚህ በፊት ዋጋው እስከ 3 ሚሊዮን 400 ሺህ ብር እንዲሁም 3 ሚሊዮን 300 ሺህ ብር ቢሆንም አሁን ካለው የዶላር ጭማሪ ጋር ይህም መኪና እንግዲህ የ200 እና የ300 ሺህ ብር ጭማሪ በማድረግ ከ3 ሚሊዮን 600 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። ነገር ግን D4D አይናማው ሻርክ እጅግ ተወዳጅና ተመራጭ የሆነው በተለይ በተለይ በከተማችን ላይ ለቤት አገልግሎት እየተጠቀሙበት ነው። በነገራችን ላይ በዚሁ አጋጣሚ ውድ የቻናል ቤተሰቦች ከዚሁ የመሸጫ ቦታ ላይ 2008 ሞዴል እንግዲህ ታርጋ ያለጠፈ 5 ሚሊዮን ብር ይሸጥልኝ ብሎኛል። እንግዲህ መግዛት ለምትፈልጉ በዚህ አጋጣሚ እኛን ማናገር የምትችል ይሆናል። ነገር ግን እዚሁ ላይ እንግዲህ በ2011 ሞዴል ከቦታ ቦታ ልዩነት ቢኖራቸውም ጨው የበላውና ጨው ያልበላው ተብለው በሽያጭ ላይ ቢገኙም እንግዲህ እነዚህ ዋጋዎቻቸው በጣም በጣም ሄዷል። እስከ 6 ሚሊዮን 700 ሺህ ብር ድረስ እየተጠሩ ይገኛሉ። በ2011 ሞዴል የተወሰነ ጨው የያዘው ይቀንሳል፣ የሆነ ቀነስ ያደርጋል። ጨው ማለት እንግዲህ ቻንሲ ላይ ማለት ነው። ቻንሲ ላይ ንጹህ የሆነና የተወሰነ ደግሞ ጨው የጎዳው እንግዲህ በሁለት አይነት አሻሻጥ ነው ለገበያ የሚያቀርቧቸው። ዞሮ ዞሮ በ2011 ሞዴል ከ5 ሚሊዮን 500 ሺህ ብር ጀምሮ እስከ 6 ሚሊዮን 700 ሺህ ብር እየተሸጠ እንደሚገኝ አሁን ባለው ተጨባጭ መረጃውን እንግዲህ አሰናድተን ይዘን ቀርበናል። ከዚህ በፊት በ2011 ሞዴል እስከ 4 ሚሊዮን 500 ሺህ ብር ቢሆንም አሁን ላይ ግን እንግዲህ በከፍተኛ ሁኔታ ጭማሪ ተደርጓል ማለት ነው። ዛሬ እንግዲህ የብዙዎቻችሁ ጥያቄ የሆነውንና ብዙዎቻችሁ የምትፈልጓቸውን የስራ ሚኒባሶች ማለትም አባዱላ ሚኒባስ፣ high roof የስራ መኪና እንዲሁም 5L ሚኒባስ፣ D4D ዶልፊን እና D4D አይናማው ሻርክ አሁን ባለንበት ከዶላር ጭማሪ ጋር ተያይዞ እነዚህ መኪኖች ዋጋቸው ጨመረ ወይስ ቀነሰ የሚለውን ዝርዝር መረጃ አሰናድተን ይዘንላችሁ ቀርበናል። እነዚህን መኪኖች ማግኘት ለምትፈልጉ የስልክ ቁጥር የ comment የመጀመሪያው ላይ አስቀምጥላችኋለሁኝ። አድራሻችን መስቀል ፍላወር አካባቢ ነው። ታችሁም መደወል የምትችሉ ይሆናል እያልኩኝ እንግዲህ ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት ጥሌ ቲዩብን subscribe አድርጉ። በዚህ ወራት ወይንም በዚህ አመታት ብቻ እንግዲህ 100,000 እንገባለን ኢንሻአላህ ከእናንተ ጋር ማለት ነው። እንግዲህ subscribe እያደረጋችሁ ቤተሰብ ሁኑ እንላለን። ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።